ሰላም የቻናሌ ተከታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። እናንተም like እና subscribe በማድረግ ቤተሰብ ሆኖ እንግዲህ ዛሬ ሰራተኛዋ አደይ ክፍል 71 ነው ይዤላችሁ የመጣሁት። እናንተም ተከታተሉ። እንግዲህ ቤዛ እንግዲህ ወደ ዳይመንድና ኪንጎ ቁጭ ብለው ትሄዳለች። ኪንጎም እንግዲህ ቤዛን ሳያት ይችን ምንድናት መመላለስ አበዛች ይላል። ከዛ ትሄድና ከመሀላቸው ቁጭ ስትል እንግዲህ ዳይመንድ ምን ሆነሽ ነው ወይ ችግር አለ ብሎ ይጠይቃታል። ቤዛም እንግዲህ እባካችሁ ከቤት አስወጥተው ነው እኮ ነው የሚሄድበትም ቤተሰብ የለኝም፣ እስከዛ ድረስ እናንተ ጋር መቆየት እችላለሁ ወይ ብላ ትጠይቃቸዋለች። ዳይመንድም ትችያለሽ፣ መጀመሪያ ግን ከማን ጋር እንደተጣላሽ ትነግሪኛለሽ ይላታል። እና ፍቅር አባራሽ ነው ወይ ሲላ ቤዛ ምን ፍቅር ብቻ አደይ ሊሊም ሁላቸውም ናቸው ያባረሩኝ ትላለች። እና ሁሉም ተባብረው ለአራት ደብድበው ነው ያባረሩኝ ስትል ዳይመንድም እንደተደበደብሽ እኮ ታስታውቂያለሽ ይላታል። ስለዚህ እንደደበደቡሽ አየሁኝ፣ ነገር ግን ለምን እንደደበደቡሽ እሱን ትነግሪኛለሽ ይላታል። እንግዲህ ቤዛ እንግዲህ ጥፋቷን ሳታም ስለሌለ እኮ ነው እንደዚህ የደበደቡኝ ትለዋለች። ስለዚህ እሱ ሲመጣ ሁሉ ነገር ይስተካከላል፣ ነገር ግን እስከዛ እኔ እናንተ ጋር ልሁን ብላ ትጠይቃቸዋለች። ዳይመንድም ከእኔ ጋር መኖር አትችይም ቤዛ ብሎ ሲጠይቃት እሷም ለምን ብላ ትጠይቃለች። ዳይመንድ ምንነትሽ ሊዋጥልኝ አይችልም፣ ስለዚህ ደግሞ አንቺን አምኜ ከቤቴ ላስገባሽ ነው እንዴ ብሎ ይጠይቃታል። ብትዘርፍኝስ ሲላት እንግዲህ ኪንጎ ምን የሚዘረፍ አላትና ትዘረፋለች ይለዋል። ዳይመንድም ኧረ እባክህ በአንድ ቀን መታ ከቤታችን ቁጭ ላይ ከበጣገባችን ቁጭ ላይ፣ ስለዚህ ከቤቴማ ስወስዳት ትዘርፈኛለች ይለዋል። ስለዚህ እኔን እንደማትሸጠኝ ምን ዋስትና አለኝ ይላል። ቤዛም ደግሞ ማን ነው ሌባ ናት ብሎ የነገረ ብላ ትጠይቃለች። ቤዛ ዳይመንድን እሺ አንተስ ችግር የለውም ሀዛ ኪንጎም እሺ አንተስ ከአንተ ጋር መቆየት እችላለሁ ወይ ትለዋለች። ኪንጎም አይ አደይ ካየች ደስ አይላትም፣ እኔ ጋር መቀመጥ አትችይም ይላታል። አደይ ደግሞ በአንተ ህይወት ምን አገባ ብላ ትጠይቀዋለች። ኪንጎም እንግዲህ ቤዛ የኔ ማለት የእሷ ማለት ነው አትሳሳች ሲላት እንግዲህ ዳይመንድ ይስቅበታል። አንተ ደግሞ ምንድን ነው የሚያስቅህ? ዳይመንድም እንግዲህ አነጋገርህና አስተሳሰብህ እኮ ነው የሚያስቀኝ ይለዋል። እንግዲህ ኪንጎ እንግዲህ እንደሚታወቀው አደይን በጣም ነው የሚወዳት። አደይ ደግሞ እሱን ማግባትም አትፈልግም። ከዛ ዳይመንድ እንግዲህ በቃ አትጨነቂ፣ ስምሽ ማን ነው ሲላት ቤዛም እባላለሁ ትለዋለች። አየሽ አጉል እንጢጥ እንጢጥ ማለት ጥሩ አይደለም ይላታል። በቃ ተነሺ እንሂድ ብሎ ሲጠይቃት ቤዛም ወደየት ትላለች። እንዴ አንድ ቀን ለሁለት ቀንና ለሶስት ቀን እናንተ ጋር ልሁን ብለሽ የለ እንደ ይላታል። ኪንጎ ነገር ግን ሰውን ወዙን አይተን መገመት አለብን ይለዋል። እና አሁን ይቺ ስትታይ እንግዲህ ምኗ ነው ከኛ የባሰው ችጋራም የምትባለው ይላል። እንግዲህ አንዳንድ ጊዜ ከዚህ ድራማ እንደምናየው ከሆነ ሰው ባለባበሱ ያኔ ስለለበሰ ያው ገንዘብ ያለው ሀብታም የሚመስለና ይሄ ትልቅ ስህተት ነው። ከዛ ቤዛ እንግዲህ በቁጣ እኔ እኮ ችጋራም አይደለሁም ለጊዜው ነው ትላቸዋለች። ያ ማለት እኮ ባርኬ ሲመጣ ችጋርሽን ያራግፍልሻል ይላታል ኪንጎ። ከዛ ዳይመን አይ ሴቶች እንደው ከዚች ምድር ላይ እንደ ሴቶች ማን እድለኛ አለ ይላታል። እንደ አደይ ያለ ገገማ ካልሆነ በስተቀር እኮ ሁሉ ሴቶች ፏ ብትን ብለው ነው የሚኖሩት ይላታል። ኪንጎ ይነሳና የኔ አደይ ገገማ አይደለችም ዳይመንድ ይለዋል። ከዛ ቤዛ አንተ ደግሞ አይ ማን አደይ ብለህ ልትሞት ነው እንዴ ትለዋል። ከአደይ ጋር ምንድን ነው ያለ ትለዋል። ከዛ ዳይመንድም የአደይ አፍቃሪ ነው ይላታል ቤዛ። ቤዛም እሷን ደግሞ ስንት ነው የሚያፈቅራት ስትል ዳይመንድ ምን ነው ምንሼ ነው ይላታል።
ቅራለሽ እንዴ ቀንተሽ ነው ይላታል። ቀንተሽ ነው ሲላት እሱ ቤዛም እኔ ነኝ ወይ በአንድ ሰራተኛ የምቀናው ትላለች። ኪንጎም እንግዲህ አደይ ምንም ሰራተኛ ብትሆን ነገር ግን አንቺን የሚያስንቅ ውበት አላት ይላታል። ዳይመንድም እንግዲህ ቤዛን ያስጠነቅቃታል። ባደይ ቀልድ የለም ብሎ ያስፈራራታል። ከዛ ቤዛ እንግዲህ እሺ እሱ ሲሆን አንተስ ምንህ ናት ትለዋለች። ዳይመንድም አደይ እህቴ ናት፣ ባደይ ቀልድ አላቅም እኔ ይላታል። ሊሊ እንግዲህ ወደነ ፍቅር ቤት ትሄዳለች። ማለት አደይ ጓደኛዋ ስለሆነ ከዛ በኋላ ሊዳ ትነሳና ቆይ አንቺ ላይ ከዚህ ቤት አትንጪ ብዬሽ አልነበረ ለምን ትመጫለሽ? ትላታል። አደይም ሊሊ እኔም ብላ ነው የመጣችው ምን ሆነሽ ነው ሊዱ ትላታለች። ሊዳም ቆይ አንቺ አደይ ከዚህ ቤት እንዳትመጣ ብዬ ስንቴ ነው ነገርኩሽ ስትላት እንግዲህ ሊሊም እንኳን አንቺ ቀርቶ አደይም እንዳትመጭ ብትል እኔ እመጣለሁ ትላታለች። ከዛ ፍቅር እንግዲህ ድብ እናንተ ጋ ነው እንዴ ያለው ብላ ትጠይቃታለች ሊሊን። ሊሊም አዎ ከኛ ቤት ነው ያለው ትላታለች። ከኤላ ጋር ስለ አንቺ ጉዳይ እያወሩ ነው ስትላት ፍቅር ኤላ ደግሞ ስለ እኔ ህይወት ምን አገባው ትላታለች። ስለዚህ ዴቪን እንዴት እንዳጠመርሽው እና ከአንቺ ጋር ተስማምቶ እንዴት እሽ እንዳለ እሱን እየጠየቀው ነው ትላታለች። ይሄ ጉዳይ አነጋጋሪ ጉዳይ አይመስልሽም ወይ ትላታለች ሊሊ ፍቅርን። ከዛ ሊዳ አሁን ገና ጥሩ ነገር አወራሽ ትላታለች ሊዱን። ፍቅርም እንግዲህ ትነሳና ምንም አይመለከታችሁም እናንተ ብላ ትቆጣቸዋል። እስከ ዛሬ አብረሽ ስትዘሊ ስታጨበጭቢ የነበራችሁ ሁሉ የት ነበራችሁ? አሁን ከኔ ጋር ሲሆን ለምን ትቀናላችሁ? ስለዚህ አይመለከታችሁም ትላቸዋለች። ስለዚህ ዴብ እኔ ጋር ሲሆን የኔ የኔ ማለት ጀመርሽ ስትል ሊሊም የማይመስል ወሬ አታውሪ ትላታለች። እንግዲህ ዴብ ፍቅርን አብደን አይወዳትም። ከፍቅር ጋር የሆነው እንግዲህ አደይን ለማናደድ ብቻ ነው። ከዛ ሊሊ እንግዲህ አትሳሳቺ፣ እኔ ሊሊ የኤላ ሚስት እንደሆንኩ አትሳሳቺ ትላታለች። ከዛ ሊዳ እንግዲህ ሊዳ ትነሳና ገና አልተጋባችሁም ትላታለች። ሊዳ እንግዲህ ሊዳና ሊሊ እንግዲህ በጣም አይስማማም። ምክንያቱም ሊሊ እንግዲህ የሊዳን የሆነ ነገር ስለወሰደችባት ትናደዳለች። ከዛ በኋላ አደይ እባክሽ ዝም ብለሽ አትጨቃጨቂ፣ እነሱ ብትነግራቸው አይሰሙም፣ እነሱ ያሉትን ብቻ ነው እንጂ። ከዛ ፍቅር እንግዲህ አደይን ወሬሽን ተይና እንጀራሽን ጋግሪ እንዳትዘናጊ ትላታለች። አደይም እሺ ትላለች። ከዛ በኋላ ሊሊ ተነስታ ልትሄድ ስትል አደይ አብራ ልትሸኛ ስትል ፍቅር የት ልትሄጂ ነው ትላታለች። አይ አደይን ልሸኝ ማን ነው ሊሊ ልሸኛን ነው ስትል አይ አይሆንም ትላታለች። ሊዳ ደግሞ እንግዲህ በወንድሟ አማሂታ እንግዲህ ከኤላ ጋር ልትሄድ ነው። ፍቅር የት ልትሄጂ ነው ስትላት ኤላ ጋር ነው ስትል ሊሊ ደግሞ እሱ እኮ ሕፃን ልጅ አይደለም በእግሩ ይመጣል ስትል ነው እንግዲህ ሊዳ ደግሞ እንግዲህ ከኤላ ጋር ልትሄድ ስትል እንግዲህ ሊሊ እንግዲህ ስለዚህ ይች ልጅ ሄዳ ሀዛ የሆነ ነገር ስለማታደርግ እኔም ሄድ አለብኝ ብላ ነው እንግዲህ ሊሊ የሄደችው። ቤዛ እንግዲህ ኪንጎ ይዟት ሄዶ ወደ ቤቱ ይዟት ይሄዳል። ከዚህ ቤት ነው ወይ የምትኖረው ስትለው እንግዲህ አዎ ይላታል። ምን ነው ሲላት ቤዛም በቃ እኔ ካንተ ጋር ከዚህ ልቆይ ነው እንዴ ትለዋለች። አዎ ምን ነው ቤቴ አልተመቸሽም እንዴ? እኔማ ከእንደዚህ አይነት ቤት ከምኖር ሞቴን እመርጣለሁ ትላለች። እንግዲህ ሞልቃቃዋ ቤዛ። ኪንጎም እንግዲህ መብትሽ ነው ይላታል። ከዛ ቤዛ እንግዲህ ቆይ ያንን ሁሉ ያስለመናችሁ ለዚህ ቤታችሁ ነው እንዴ ብላ ታበሻቀጣቸዋለች። እሺ የጓደኛ ቤት የት ነው ስትለው የዳይመንድ ቤት ነው ብሎ ነው ወይ ብሎ ይጠይቃታል። ላሳይሽ ወይ ሲላት ቤዛ አይ አልፈልግም፣ ደህና ቤት ደግሞ እንዳለው ቤት ብላ ጥላቸው ትሄዳለች። ከዛ እንግዲህ ኪንጎ እንግዲህ ምን አይነቷ ቀበጥ ልጅ ናት ይላታል። እውነትም ቀበጥ ነች። ሊዳ እንግዲህ ሄደችና ኤላን ታገኘዋለች። ኤላን ሰላም ካለች በኋላ እንዴት ናት ትለዋለች። እንዴት ነሽ ሊዱ ዛሬ የተገኘ ሲላት ድብን እኮ ፍለጋ መጥቼ ነው ትለዋለች። ድብ የለም እንዴ ስትለው እንግዲህ እሱም እንግዲህ ድብ እኮ ከቤት ከወጣ ቆይቷል ይላታል። እሺ ትላና እሺ ትልና ሶፋ ላይ ቁጭ ትላለች። ኤላም እንግዲህ ሊዱ ድብን እኮ ፍለጋ ነበር የመጣሁት ብለሽ ነበር ሲላት፣ እሷም እና ታዲያ ልሄድ እንዴ ትላለች። አረ ስቀልድሽ ነው ባክሽ፣ መተሽ አሁን ልትመለሽ ነው ወይ ይላታል። እንግዲህ ሊዳ የሄደችው እንግዲህ በወንድሟ አማሃይታ ነው እንጂ ኤላን ለማገኘት ፈልጋ ነው ከዛ ቤት የሄደችው። ወዲያው እንግዲህ እግር በእግር ተከታትላት ሊሊ ስለመጣች ሊሊም እንግዲህ ኤላዬ እንዴት ነህ ትለዋለች። ይሄ ሁሉ እንግዲህ የሚሆነው ሊዳን ለማናደድ ነው፣ ለሌላ አይደለም። አለሁልሽ ይላታል። ምን ነው ከሊዱ ጋር አብራችሁ ነው እንዴ የመጣችሁት ብሎ ይጠይቃታል። ሊዱም እንግዲህ ውይ ይሄን ያህል ኤላዬን አታምኒው ትላታለች። ሊሊም እንግዲህ ዝም ብለሽ አትለፍልፊ ሊዱ ትላታለች። ኤላም አልገባኝም ሊዱ፣ እሱ ደግሞ ምን ማለት ነው ሲላት፣ እኔ እኮ ወደ አንተ ልመጣ ነው ስል ነው ተከትለኝ የመጣችው ትለዋለች። አየህ አታምንህም ስትለው ሊሊም እሰይ ደጋረኩ ደጋረኩ አዎ አላምነውም ትላታለች። ሊዳ የማታምን ሚስት ምን ታረግልሃለች ስትለው ኤላም እና ልፍታት ልፍታት ሆይ ሲላት አዎ ለምለም ላንተ የምትሆን ሚስት አይደለህም አይደለችም ስትለው ለምለምን በጩኸት ሊዳ ትላታለች። ኤላም እንግዲህ ሊልዬ እኔ እስከ ተመቸኝችን ድረስ ምንም ችግር የለብኝም ይላታል። ስለዚህ ማንንም አልሰማ ሲል እንግዲህ ለምለም ወይም ሊሊ እንግዲህ ሰማሽ አንቺ ቀበጥ አየሽ ትላታለች። ከመሀላችን ውጪ ስትላት ሊዳ እንግዲህ እኔ እኮ ከመሀላቸው አይደለም ያለሁት ከዚህ ነው ያለሁት ትላታለች። ለምለምም እንግዲህ ሊዱ አሁን እንዳማረብሽ ቶሎ ከዚህ ቤት ውልቅ በይ ትላታለች። ሊዳም በንዴት መሄዱንስ እሄዳለሁ ነገር ግን አንቺ ስላስፈራራሽኝ አይደለም ትልና ተነስታ እንግዲህ ወደ ቤቷ ትሄዳለች። ዴቪና እንግዲህ ቤዛ ይገናኛሉ። ቤዛ እንግዲህ ቆይ አሁን ግን ባርኮት አደይን ያፈቅራታን ወይ ስትለው እሱን እኔ አላቅም እሱን የሚያውቀው ባለቤቱ ነው ይላታል። ፍቅር እንግዲህ አደይ እያለ እንግዲህ ከሶፋዋ ጋር ተኝታ አደይ እያለ ትጣራለች። ፍቅር እንግዲህ የቤቱ አለቃ ናት። እንግዲህ እናታቸው ስለሌለ እሷ ናት እንግዲህ የሚመጡትን ሁሉ በቃ አብሶ በደብ ሲመጡባት በጣም አትወድም። ድብን በጣም ስለምትወደው ለሷ እሱን ለሷ ማድረግ ብቻ ነው የምትወድ። ማንም እንዲነካባት አትወድም። ለዛ ነው እንግዲህ ፍቅር ጸባይ የነሳትና የምትነጫነጨው። አደይ አቤት ፍቅር ብላ ስትመጣ አንቺ የማትረቢ ስትላት አደይም አሁን ደግሞ ስድቡ ምን አመጣው ትላታለች። እኔ ምንም የማላውቅ ነው እንዴ የሚመስልሽው? ዴቭ አጠገብ ሁለተኛ እንዳደርሽ ብዬሽ እኮ ነበር ትላታለች። አደይም እኔ ምንም አልደረስ፣ ስለዚህ ደብ እኮ የራስሽ የግልሽ ነው ትላታለች። ፍቅር አብሶ አደይም በጣም ነው የምትጠላቱ። ምክንያቱም ደብ አደይን ስለሚወዳትና የእሱ ሊያደርጋት ስለሚፈልግ ስለሚያገባት፣ ፍቅር ደግሞ ያን አትፈልግም። ፍቅርም አደይን ከእንግዲህ በኋላ ወደ አንቺና እያልሽ መጎተሽን ማቆም አለብሽ ትላታለች። አደይም ምንም ያደረግኩት ነገር የለም ስትላት ፍቅር አሰሚም እንዴ ይሄውልሽ እያለ እንግዲህ ታስፈራራታለች። ስለዚህ ከእንግዲህ በኋላ ካጠገቡ እንዳላይሽ እያለ እንግዲህ አደይን ታስፈራራታለች። ፍቅር በግድ አይሆንም እንግዲህ ፍቅር እሷ ብቻ ትወደዋለች፣ እሱ ደግሞ አይወዳትም። ምንድን ነው የፍቅር አስተሳሰቧ? እኔ ከወደድኩት ችግር የለውም እሱ ባይወደኝ ነው። ይሄ ትልቅ ስህተት ነው። ቢያንስ እሱ ቢወዳት እሷ ቀስ በቀስ እያለ ልትወደው ትችላለች። ነገር ግን እሱ ካልወደዳት እሷ ብትወደው ምንም ትርጉም የለውም። እና ደብ እንግዲህ አሁን ከእሷ ጋር የሆነው አደይን ለማስቀናት ወይም አደይን ለመበቀል እንጂ ፍቅርን አይወዳትም። አደይም ይቅርታ ፍቅር፣ ይህን ማድረግ አልችልም። ደብ ላንቺ ፍቅረኛሽ እንደሆነ ሁሉ ለእኔ ደግሞ ወንድሜ ነው ትላታለች። ፍቅርም ደግሞ ከመቼ ወዲህ ነው ወንድምሽ የሆነው ትላታለች። ከኔ በኋላ እኮ ከመተሽ ነው ከዚህ ቤት የተዋወቅሽው ትላታለች። የፍቅር እኮ ቅናት የብቻ በጣም ነው የምትቀናው ፍቅር። ከዛ አደይ ጥላት ትሄዳለች። ፍቅር እንግዲህ አደይ አደይ እያለ አሁንም ጩኸቷን ትቀጥላለች። እንግዲህ ፍቅር የቤቱ አለቃ ናትና በጣም ነው የሚመጡትንም የሚሄዱትንም በጣም ነው የምትጮህባቸው።
አደይም ትመለስና ምን ፈለግሽ ስትላት ፍቅርም ለምንድን ነው የምትጮህብኝ ትላታለች። ስለዚህ እኔ kitchen ስራ ይዣለሁ በየሰዓቱ እየጠራሽ አትጨቅጭቂኝ ትላታለች። ፍቅር እንግዲህ እና ታዲያ እኔ ምን ያገባኛል ትላታለች። እዛ ፍቅር እንግዲህ አደይን remote ስጪኝ ትላታለች። የጉድ ነው። ስለነበረን ቆይታ አመሰግናለሁ። Bye bye።